ትችላላችሁ። እንደዚህ አይነት ስብዕናም ያለኝ ልጅ አይደለሁም። ይሄ እንድትረዱልኝ ብቻ ነው የምፈልገው። አጠፋሁ ይቅርታ፣ ለህብረተሰቡ ማለት ነው። ተስፍሽ ላደረከው ነገር አመሰግናለሁ። በዚህ ጉዳይ ላይ ብሪጅስቶን አንቺ የራስሽን ምላሽ እንድትሰጭ እፈልጋለሁ። ለህዝቡ የአንቺን ድምፅ ቆርጠው ስለሆነ እየለቀቁ ያሉት። Thank you።
እሺ ቴዲ፣ እንግዲህ በመጀመሪያ ደረጃ ያው ያለም ነገር የማጥራቱንም ጉዳይ ሰሞኑን እየተደዋወልን ብዙ ነገር ያገዝከኝ አንተም ነህ። ለእኔም ያለህ ቦታ ትልቅ ነው። እኔም እንደዛው ያለውን ነገሮች ለማጣራት በሞከርንበት ነገር ሁሉ አንተ ነፃ እንደሆንክ ያለውን ነገር በገባሁበት live እየተናገርኩ እንደሆነ እያየህ ነው። ያለውም እውነት ያ ነው። አክብሮትህ፣ መልካምነትህ የበለጠ ነው የሚያስከብረው። በቀደም የተፈጠረው illusion ላይ ምንድን ነው የተፈጠረው የሚለው ነገር ላይ ግን በመጀመሪያ ደረጃ ጉዳዩ ወደ ጉቺ ቤት እንዴት መጣ የሚለው ነገር ነው ጥያቄ የሚፈጥረው። ያ ጥያቄ ፈጥሮ ጉዳዩ የመጣበት case ምንድን ነው? ያው ከእሷ ጋር prank የሰራው አንተ ስለነበርክ በወቅቱ ዩቲዩቧን ተነጥቃለች። በውስጥ ብዙ ነገር በነገራችን ላይ ሰዎች ደውለው ነግረውኛል ብዬህ ነበር አይደል? አንደኛ ዩቲዩቧን ተበልታለች፣ እንደዚህ ተቁማሩን ቼክ ድራማ እየሰሩ ነው፣ fake ነገር ነው እየተነጋገሩ ያሉት፣ ቼክ ውሸት ነው እየተባለ ከ9 ከ10 ሰው በላይ ደውሎልኛል። እኔ live ም ቁጭ ብዬ ማለት ነው። ማረጋገጥ ስላለብን ብቻ ነው ያንን ነገር መጨረሻ ተናግሬ የወጣሁት። ሀሳብ የሚያስቀይሩ ብዙ ነገሮች ተነስተዋል። ከቲጂ አነጋገር ጀምሮ ፊራ ሊያግዛት ሲመጣ የሆነውን ነገር አይተነዋል። በነዛ ስህተቶች ቲጂም ተጸጽታ በጣም ይቅርታ ፊራን ጠይቁልኝ እያለች ነበረ፣ ትላንትና እያለች ነበር። አሁንም መናገር ትችላለች። በቃ በምትናገራቸው ንግግሮች ስህተቶች ውስጥ እየገባ ጉቺም በቃ ረዳትም የሚለው ደረጃ የደረሰችው ሶስት መኪና አለኝ ብላ አልሸጥም ወርቁን የሚሸጥኩት ይቆጨኛል ስትል እንዴ ምንድን ነው እሱ ይሄ እያላት ምንድን ነው የምንረዳት ሰው ሁሉ ተገለበታል። መሲ ጋርም ያለው ክፍተት already የማኔጀሩ ማን እንደሆነ አታውቅም። በዩቲዩቧ እየተጭበረበረ እንደሆነ እና ድራማ እየተሰራ እንደሆነ ይታወቃል። ለመጀመሪያ ችግሩ ሲመጣ ደግሞ ዩቲዩብ ላይ ያለውን ነገር እንድታስረዳ በአንተ ዩቲዩብ ነው የቀረበው በአቦጊዳ። ስለዚህ አንተ መሰልካት ከጀርባ ያለውና የምትነዳት አንተ ነው ህዝቡ የሚያስብህ ማለት ነው። በቅድምም ማኔጀሯ ማን ነው ስሙ ነገር ምናምን የሚሉት ህዝቡ አንተ ለመሆን ለማረጋገጥ ስለፈለገ እንጂ ይሄ የተባለውን ሰው ለመሸምደድ ስለፈለጉ አይደለም። So በተፈጠሩት ስህተቶች ሁሉም ነገር ዞሮ ዞሮ ቲጂ ባመጣችው ጉዳይና ክፍተቶችም ሆኖ እንዳለ ሆኖ እያንዳንዱ ሰው ደግሞ የራሱ ስህተት አለው። በዚህ ጉዳይ ላይ መሲ መናገር የምትፈልጊው ነገር ካለ ተናገሪ።
ቆይ አንዴ እኔ ልጨርስ፣ አንዴ ልጨርስና እሷ ከመናገሯ በፊት ለምሳሌ ጉቺን ሳላመሰግናት አላልፍም። በነገራችን ላይ ለምን መሰለ፣ ሁሌም ቪዲዮ ላይ አያታለሁ፣ ከእሷ ጋር support ታደርጋታለች በብዙ ነገር። በዛ በተጨናነቀችበት ሰዓትም ዘግተሽ ውጪ ነገ እናወራለን ያለቻት። ከዛ ምን ሆነ፣ account ላኪልኝ የሚለውን text ቲጂ ጉቺ ላከችልኝ ብላ ስልኳ ላይ ያሳየችኝ። በሰዓቱ እኔ ጋር ስላልነበረች፣ እነ ማስተር አብነት በነበሩበት ሰዓት ላይ ጉቺ ገብታ support ስላላደረገች እንደ ጓደኝነቷ ጉቺ ጻፍኩላት። ይሄ ስልክ የኔ ቁጥር ነው፣ በቦቲም ደውይልኝ ብዬ እኔ በቲጂ ነው የላኩላት። እሷ ላይ የፈጠረባት ጥርጣሬ አለ ጉቺ ላይ። ይሄ clear እንዲደረግ እፈልጋለሁ። ከዛ በኋላ እሷ የራሷ live ላይ ቤቷ ላይ ጉቺ ስታወራ ስለሰማት voice ላኩላት። እኔ ነኝ ላኪልኝ ያልኩሽ። ለምን ገብተው support እንዲያደርጓት ነው በቃ እንጂ ሌላ የተለየ ለምን account ቁጥሬን አይደለም የላኩላት፣ ስልክ ቁጥሬን ነው። ደውላ ምንድነው የምትፈልገው ቴዲ ብላ መጠየቅ ትችላለች እኮ፣ ከመናደድም ወይም ሌላ ነገርም ከማድረግም ማለት ነው። ይሄ clear እንዲሆን እፈልጋለሁ አንድ ማለት ነው። ከዛ ውጭ ደግሞ ቅድም ያልኩ ነው፣ specific እኔ ማወቅ እንዲታወቅልኝ የምፈልገው በቲጂ ተጠቅሞባታል no ምንድን ነው፣ ምናልባት የተወሰነ followers subscription ጨምሮ ሊሆን ይችላል። Of course ዩቲዩብ ይከፍላል ይከፍላል። አዎ፣ ይሄ ደግሞ አሁንም በእሷ ቻናል ላይ እኮ እየገባው ነው እየሰራሁላት ነው። ስለዚህ በቴዲም እኮ እየተጠቀመች ነው ቲጂም ራሱ። ምንም እኮ ይሄ እኮ big deal አይደለም፣ አንድ side አይደለም። ሌላው ዩቲዩብ ላይ interview ያደረግኳትን ደግሞ reason ልናገር። ሲታይ ምንድን ነው አናምንም አናምንም ድራማ ነው ድራማ ነው ሲባል okay በቃ እኔ ቁጭ በይ። ሌሎች ቻናሎችም እኮ ደውለዋል። እግረኛው ደውሎላታል። እነ የሆነ ቲቪ እሷን interview ያደረጋት ቲቪ ሁሉ ደውለዋል። ኑ ነው ያልኳቸው። እንዲያውም ያልኳቸው ምንድን ነው፣ ስትመጡ ከምታገኙት view ላይ ግማሹን ትረዷታላችሁ። Interview ግን አድርጓት፣ ሰው ጋር የሚዳረስላት የሚያግዛትም ሰው ያግዛት። ቁጭ አደረግኩና እኔም ጠየቅኳት እያንዳንዱን ነገር። ግን ምንድን ነው ያው ቅርብ ስለሆነን ልክ ለአንተ እንዳብራራችሁ ለእኔ አብራርታ መናገር አልቻለችም። ድብቅነት አለ። ለምሳሌ አሁን ሰሞኑን የደረሰባትን እያንዳንዷን ነገር እኔ information የማገኘው ከማን ነው? ዋስ ሆና ካስፈታቻት ሴት፣ ገንዘብ ካበደረቻት ሴት ነው። እያንዳንዱን እውነት አረዳ የነበረው።
Even የመኪናውንም አቅ ነበረ። ፊራ ቁጭ ብሎ ሲጠይቃት ተናገሪ ነው ያልኳት። እውነታው ከእሷ አንደበት እንዲወጣ ስለፈለግኩ ብቻ። እሷ ባልተናገረችበት መንገድ እኔ ምን ብዬ ልናገር? ነፍሴን የተላቀቀችው እኔ በቃ ደንግጬ ተናድጄ ማለት ነው ነቅላ ስትወጣ። ገብቶሃል አይደለ? ያን መናገር ግን አይጠበቅብኝም። ለምን? እሷ ነች ባለጉዳዩ። ይኸው እንዲህ ተጣርቶ ሲቀርብ ደስ ይላል። በሰው ይሄ በ privacy ነገር ላይ ገብቼ መናገር አይጠበቅብኝም። Specific ያየሁት ዕዳዎችን ግን እነዚህ 300 ሺህ፣ ይሄ አሁን ቼክ የያዘባት ሰው የያዘውን 280 ሺህ ከነዋስትና የተለቀቀችበትን፣ ልጆቹ ያሉበትን ሁኔታ፣ ከሞግዚቷ ጋር ስትጨቃጨቅበት የነበረው ስጭኝ አትስጭኝ ልጆቹን እያመናጨቀች፣ ይሄን ሁሉ ነገር ስላየው ከዚህ angle ነው ላግዛት የተነሳሁት እንጂ detail ግባ ብለህ ብትለኝ አላቅም። ስንት ነው ዕዳሽ ተብሎ ሲባል የተዘረዘረ ጽሁፍ 7 ሚሊዮን ብር ቤት ውስጥ ተጽፎ የመጣ ወረቀት ሳይ ነው እየከበደኝ ዩቲዩብ ላይ የተናገርኩት። ዩቲዩብ ላይ ያቀረብኳት ከ benefit አንጻር ሳይሆን ትታይበት ከሚለው angle ነው። አሁንም ቢሆን በፈለገችው መንገድ ላግዛት ዝግጁ ነኝ። በገንዘብም ቢሆን በሌላም ነገር እኔ እስከቻልኩት ልክ ሌሎቻችሁ እንደምታደርጉት ላረግላት እችላለሁ። ስለዚህ ይሄ ነው ሁለተኛ clear እንዲደረግ የምፈልገው። ጉቺ ጋር ጥርጣሬ ስለነበረ ነው ላኪልኝ ተብሎ ስልኩ ስላለ የእኔ ስልክ ስለተቀመጠ ብቻ እንጂ ለሌላ ዓላማ አይደለም። እንድታቂልኝ ይረዳል። Thank you።
እሺ መሲ፣ mute ሽን አንሺና ተናገሪ።
Okay፣ አመሰግናለሁ። መንገድ ላይ ነኝ፣ የሆነ ድምፅ አለ ግን ሰው አንዲት ተስፍሽ እኔም በትልቁ ታረገኝ moderator የዛኛው እምቢ ስለሚለኝ አንዴ መናገር ስለምፈልግ
እንትን አለብኝ።
እሺ ጁዬ እጂ ቦታ አንዴ እኔን
ታሪ እስቲ አርጓት ሞክሯት እስቲ፣ stuck ሆኖብኛል። ምንም እንትን
እሺ፣ መጀመሪያ አንተ ራስህ ትልቁና አንተ ራስህ ትልቁንና ከዛ ነው መደረግ የሚችለው።
Click አልሆን አለኝ። Already stuck እንትን pause ሆኖ
በቃ ችግር የለውም። እሺ ያ ቆርጣችሁም ቆራርጣችሁ የምታስተላልፉ ሰዎች አሁን የምናገረውን አስተላልፉ። በመጀመሪያ ደረጃ ቴዲ፣ አሁንም ቢሆን እኔ አንተን ይቅርታ መጠየቅ ካለብኝ እጠይቃለሁ። ግን አሁንም በደንብ አድርጌ ይሄ ሁሉ በነገራችን የቲጂ ሀቅ እንዲወጣ ራሴን በዚህ ሁሉ ሰው አፍ ውስጥ ያስገባሁትኝ እኔ ነኝ አይደለ ቴዲ? እና እናንተ ቀጥታ መታችሁ ቀጥታ እርዳታ ላይ ብቻ ነበር ቁጭ ያላችሁት። በቲጂ ቤት መጣሁኝ፣ ቲጂ ቤት guest ላይ ገባሁኝ። ቲጂ ከመረዳቷ በፊት መጀመሪያ ይሄ የነበራት ስትሰራበት የነበረው ገንዘቦቿ የት ገቡ? አንደኛ። ሁለተኛ ነገር ደግሞ ማጋር ነው የሆነ የሚረብሽ ድምፅ አለ። አንድ ሰው mute አድርጉ። Mute ያላረጋችሁ ሰዎች ቲጂ አንቺ mute አይደለም እና እውነቱን ለማወቅ ገብቼ ጠየኳችሁ። ህዝቡ ውስጡ አምቆት ያው አበሻ ውስጡ መጉረምረም ነው የሚወደው፣ መናገር አይወድም። እኔ ደግሞ እናገራለሁ የተሰማኝን ነገር ማለት ነው። ገባ ቴዲ? ከጀርባ አይደለም ወጥቼ የጠየኩ፣ ፊት ለፊት ነው የጠየኩህኝ። የጠየኩህ ደግሞ አሁንም ቢሆን አንተና ቲጂን በእንትን ነው የምናያችሁ በ prank። ቲክቶክ ላይ ነው ብዬ
የገባው 4200 ብር ነው።
ቲጂ ለውድቀቷ ግን በዙሪያ ያላችሁ ሰዎች ተጠያቂ ናችሁ። ከዛ ውስጥ ደግሞ ቴዲ አንተ ቁጥር አንድ ተጠያቂ ነህ ብያለሁ። ያ አሁንም ሀቁ ሄዶ እንዲያጣራ ተስፍሽ እኔ ነኝ አይደል የጠራው ከአንተን ሀቁ መውጣት አለበት። የቲጂ ድክመት ምኑ ጋር ነው? የቲጂ ስህተት የቱ ጋር ነው? ሀቁ ይውጣና ህዝቡን ደግሞ እንዲረዳት ይደረግ። ይሄንን ያልኩትኝ ቴዲ ምናልባት እኔ የሆነ እንትን ላይ አንተ guest ላይ እና ቲጂ ቤት guest ላይ አንዲት ልጅ I don't know ማን እንደነበር ጸበል ከጸበሉ በፊት 2 ሚሊዮን ብር ያስፈልጋታል ስትለኝ ቴዲ ቤት ለመውሰድ ቲጂን ያልከበዳችሁ ሰዎች ጸበል ለመውሰድ 2 ሚሊዮን ብር አትጠይቁ። ቤት ኪራይ ከቤት መውጣት አችልም ከበሯ wanted አድርጋችሁ ስታወሩ ይህንን ተናግሬያለሁ። በእርግጥ ያ የተናገርኩህ ቃላቶች ስህተት ነው። ለዛ ደግሞ ቴዲዬ ወንድሜ በጣም ይቅርታ። Okay፣ በጣም ይቅርታ። ይሄንን ነው የምለው።
እሺ ልቀጥል እኔ።
እሺ ተናገር።
እሺ ይቅርታሽን ተቀብያለሁ። ምክንያቱም ምንም ማለት በቃ እንደዚህ ነው፣ እኔ እንዲህ ነው ያደግኩት፣ በመነጋገር ይቅርታ በመባባል የማምን አይነት ልጅ ነኝ እና ችግር የለም። አሁንም እኮ ያው ህዝቡ ጋር ህዝቡ ነው እንዲረዳ ነው የምፈልገው። ያው የሚረዳ ይረዳ፣ ካልተረዳም ደግሞ ቀስ ብሎ ነው። ይሄ ብዙ አስጨንቀኝ ሚዲያ ላይ ስትሆኝ ይሄ የሚያጋጥም ነገር ስለሆነ ማለት ነው። ከሌላ angle ያለውን እውነታ በአንቺ side ያለውንም የምረዳው ነገር አለ። ያው clear ሆኖ ይቅረብ ከሚለው አንጻር ነው፣ ካየሹም ሁኔታ አንጻር ነው፣ ቪዲዮ ስለምንሰራ ነው። እሱን ቅድምም ተናግሬዋለሁ። የመጀመሪያዋ ቪዲዮ ነች ብዙ ነገር ያበለሻሸችብን እና እሷ ላይም ተጽዕኖ እንዲፈጥር ያደረገው። ለዚህም እሷንም ራሱ ቲጂንም sorry ማለት እፈልጋለሁ እና ያው የሁለታችንም ስራ ስለሆነ ማለት ነው። So አንድ ይሄ ነው። ራሴን አጠፋለሁ ምናምን የሚሉ word ኦች፣ ለምሳሌ አሁን ቲክቶክ ላይ ቴዲ ካልመጣ ምናምን እንደዚህ ቲክቶክ ላይ የሚለቀቁ ነገሮች በራሱ ትልቅ ጥያቄ ነው የሚያስነሳው still ሰው ውስጥ ማለት ነው። እስካሁን ለነበረው ከዚህ በኋላም ለሚኖረው ነገር strong ሆና ተረጋግታ፣ ያው I know ብዙ ነገር ድጋፍ ያስፈልጋታል። አሁን ከብሩም ባሻገር ሌላ በሌላ ወይም በሕክምና ደረጃ ማለት ነው፣ ተጠንቅቃ እንድትሄድ ነው የምፈልገው እኔ በህይወቷ መስመር በሙሉ። ምክንያቱም ጥሩ እህቴ ሆና የስራ አጋር በመሆን መቀጠል ነው እንጂ የምፈልገው በሆኑ ባልሆኑ issue ዎች እንድነሳ አልፈልግም። በሱ ልታብድ ነው፣ በሱ እንደዚህ ነው ምናምን የሚባሉ በጣም አይሆኑ ቃላቶች። ይሄ ማለት እኔ ላይ ራሱ ተጽዕኖ ፈጥሯል አይደለም እሷ ላይ። አንዳንዴ ሰው ያላሰበውን ነገር ስታሳስቡት ሁሌ ያ ነገር እውነት ሊመስለው ይችላል። ገብቷ ትወደዋለች ትወደዋለች ሲባል እውነት የማይሆን ነገር ውስጥ ልትገባ ትችላለች። ሰው ነች፣ እወዳታለሁ፣ አከብራታለሁ። እኔም ሰው ነኝ፣ ትወደኛለች፣ ታከብረኛለች። በተረፈ ግን ይሄ ጾታዊ ነገር ጋር ማገናኘቱ ትክክል አይደለም። አንዴ ተሰራ ማለት እንዴ ስንት አርቲስቶች ፊልም ይሰሩ የለም እንዴ? ምንድነው ችግሩ? ምንድነው ኃጢአቱ? ስለዚህ ተገቢ ያልሆነ ነገርም ባናደርግ መልካም ነው፣ ለህብረተሰቡ ነው። በዚህ አጋጣሚ የቲጂንም ዩቲዩብ ለሚከታተሉ፣ የኔንም ለሚከታተሉ፣ እዚህ ጋርም ላሉ ሰዎች እኔና እሷ መሀል ያለው ግንኙነት ጥሩ የእህትና የወንድምነት ግንኙነት ብቻ ነው። ስለዚህ በማይሆን ነገር ኩነኔ ውስጥ ባትገቡም ጥሩ ነው። ምክንያቱም ይሄ ጉረኛ ይሄ ምናምን በቃ የማይገቡ ነገሮች ነው የሚመጡት። ይሄ እኔ እንደዛ አይነት ሰው አይደለሁም። በጣም ተረጋግቼ ሰው አክብሬ የምኖር ሰው ነኝ። Real ደግሞ እንደዚህ አይነት feeling ካላት totally ካጠገቧ መራቅ እችላለሁ። ጓደኝነትም ላይኖር ይችላል እሷን የሚጎዳት ከሆነ። ግን በምችለው ነገር ነው አሁንም ተስፍሽን ለማገዝ አጠገቡ ቁጭ ብዬ ያለሁት። ከዚህ በኋላም በሚቀጥሉት ዋናው አሳሳቢ ነገር የኔ ክብር አይደለም፣ ችግር የለም፣ ክብሬን እግዚአብሔር ይወስደዋል። ዋናው ነገር ምንድን ነው? የእሷ የመቸገር ጉዳይ ነው። እንዴት እናድናት፣ እንዴት እናምጣት ነው ጥያቄው። በዚህ ደረጃ ተከባለች ወይ? ቴዲ ቤት መምጣት የቻለች እንዴት ጸበል መሄድ አልቻለችም?
ቴዲ በጣም ይቅርታ፣ እኔ የሆነ ጫጫታ ቦታ ልገባ ስለሆነ አንድ ነገር ብቻ ልበልክ፣ አንድ ደቂቃ። እኔ ለተናገርኩት ነገር ያው አንተ ትረዳኛል፣ ሌላውን ተው። ግን እንድትረዳ የምፈልገው በሰዓቱ ይሄን ሁሉም ውዝግብ ያመጣሁት እኔ ነኝ። ውዝግቡ ግን መምጣቱ ለሁላችሁም ነፃነት ጠቅሟቸዋል። ችግር የለውም። መጠየቃችን ክፋት የለውም። ምናልባት እኔ የአነጋገር ስህተት ቴዲ አንተን አስከፍቻለሁ፣ እህትክ ነኝ እና በጣም ይቅርታ፣ በጣም በጣም ይቅርታ። እሺ ቴዲ፣ እውነት ይቅርታ።
እሺ እቀበላለሁ፣ እወድሻለሁ። Thank you። ስለዚህ በቃ ይሄ ነው፣ እናግዛት ወደሚለው ነጥብ እሄዳለሁ። ከዚህ በኋላ ግን ብዙ መቀራረቡም አይኖርም። በቃ ይሄ ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ጉቺ ደግሞ የምትሰጠው ሀሳብ ካለ።
አዎ፣ ቴዲ ሳይወጣ የራሴን ነገር ልናገር። Well፣ ጥሪው ደርሶኝ ሳይሆን እንደ አጋጣሚ ሁላችሁም እንዳያችሁት live ላይ ቲጂ እዛኛው problem ውስጥ ገባች። ሄጂ ለማረጋጋት ሞከርኩኝ። Even ገዝታ ላስገባ ብሏት ተስፍሽ ቤቴን ከፍቼ በ game በኩል ነው ሄጄ ያገኘኋትኝ። እንደ አንድ ኢትዮጵያዊ እህት በዛ ልክ ተቀድቶ ውርደቷን ላለማየት ቤቷን አዘግቼ ነው የወጣው። ለምኜ ድጋሚ ስልኳን እንዳሰጧት እባካችሁ ብዬ ማድረግ ያለብኝን እኔ ለህዝብ አይደለም ለህሊናዬ ነው የምሰራው። ነገ ላይ ህሊና የሚወቅሰኝን ነገር ማድረግ አልፈልግም። ተስፍሽ የቅርብ ጊዜ በሆነች ስህተት ምክንያት፣ በሆነ ህመም፣ በሆነ ብስጭት የቱ ድረስ እንደተዋረድኩ ያውቀዋለሁ። ያ ቀን ዛሬ ላይ እነዛን ቪዲዮዎቼን ሳይ ምን ያህል እንደምታመም እኔና እግዚአብሔር ነው የምናውቀው። ምን አለ ያን ቀን መብራት በጠፋ፣ ምን አለ ዋይፋይ ባልሰራ የምላቸው ቀኖች አሉ። ያ ህመም ወደ ራሷ ስትመለስ እንዳይሰማት ስለፈለግኩኝ please በቃ እንዳሰጧት ስልኬን ብትል ራሱ እንዳሰጡ ብዬ ነው ተዘግቶ የተወጣው። ገባክ? ቴዲ ከመጣ በኋላ live እንደገና ገብታ እንደገና ያንን ሁላ ነገር ስላየሁኝ እንደ ሴት ተሰማኝ። ምንድን ነው point ኡ? እቺ ልጅ ልብሷን እስክታወላልቅ ድረስ እንዴት እንዳትገባ ብያለሁ። ለዛሬ እንደ ወንድም ለምን በጥፊ መጥቶ አይነጥቃትም? ገባክ? እኔ የተሰማኝን ስሜት ነው የምናገረው፣ እየተረዳችሁኝ። አጠገቤ የዛ ውርደቴ ቀን የእናቴ ልጅ ወንድሜ ቢኖር በጥፊ ብሎ ስልኬን ይነጥቀኝ ነበር። በዛ ልክ አልዋረድም ነበር። ያ ስለተሰማኝ ቴዲ ከመጣ ወዲህ እንዴት ስልኳን እንዴት አይነጥቅም? እንዴት በዛ ልክ ስታብድ እንዴት ዝም ይባላል ነው ተቀድቶ ሚዲያው ሲጥለቀለቅ ያ ህመም ነው እኔን የተሰማኝ። ስለዚህ ቴዲ ስለነበረ በቦታው እኔ ይሂድ ወደ ቤት መንገድ ይጀምር ማውቀው ነገር የለም። ቴዲን አብሬ አይቼ ስለነበረ ያ ተሰምቶኝ ተናግሬያለሁኝ። ሌላው ነገር አንተና እሷ ስለነበራችሁ ነገር እኮ fake ነበር፣ prank ነበር ብለህ ሰምተናል። እሷም ብላለች። ከዛ በኋላ ግን እኔና ቲጂ በተደጋጋሚ በቅርብ ስለምናወራ፣ ቤቴ ስለምትመጣ፣ ከቲጂ ደግሞ የሰማኋቸው አንዳንድ ነገሮች ስለነበሩ ለእኔ ጥያቄ ፈጥሮብኛል። ቴዲ አሁን አንተ እዚህ ጋር ህዝብ ፊት clear አድርገሃል። ገባክ? እኔ በራሴ አንዳንድ ጥያቄዎች ነበሩብኝ።
ይሄ ነገር እዚህ ጋር prank ነው ይባላል፣ እዛ ጋር ደግሞ እሷም ጋር የሆነ ስሜት አለ ትለኛለች፣ እሱም ጋር ስሜት አለ ስለምትለኝ ቲጂ አንተን መጠራጠሬ ጥፋት አይደለም። እንድታቅልኝ የምፈልገው ነገር ቴዲ። ሲቀጥል personally አንተን attack ወይ disrespect ያደረግኩበት መንገድ የለም። ጥያቄዎችን የጠየቅኩክ መጠየቅ ያለብኝን ነገር ጠይቄያለሁ። ሌላው ነገር ለምንድን ነው ቤታየውና ጉቺ የሚል ነገር ስለነበረ የሰማሁትኝም የታዘብኩትም ነገር ስለነበረ እኔም ሆንን ቤታየው ማድረግ ያለብንን ነገር ልናደርግ ተነጋግረናል። ለቲጂ ግን በእርዳታው ሰዓት እዛ ጋር ሰው ተሰብስቦ በነበረው ሁኔታ ላይ ግን ስንጠራ አልመጣንም። ቴዲ ያልመጣሁበት ደግሞ ምክንያት ነበረኝ። የተለያየ ሰው live ላይ መጥቶ ቲጂ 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 ሲለኝ ቤት ከፍታችሁ በነበረ ሰዓት አልመጣሁኝም። በራሴ እንዲገቡኝ የምፈልጋቸው ነገሮች ስለነበሩ፣ ያልተረዳኋቸው ነገሮች ስላሉ፣ አሁን ላይ እንዲፍርጥርጥ ብሎ ሁሉ ግልጽ የወጣው ነገር ማለት ነው። እንዴት ቲጂ በዚህ ፍጥነት ኪሳራ ውስጥ ገባች? ቲጂን ማቃት ሌላ መንገድ ነው። አንተ ህይወቷ ውስጥ ከመጣክ በኋላ ይሄ ሁላ ኪሳራ የመጣ ያህል ተሰምቶኛል። እውነቱን ስነግርክ ከዛ በፊት በነበረው ነገር እንደዚህ አይነት ኪሳራ ስለማላቅ ቲጂ ከአንተ ጋር በይፋ ዩቲዩብም ሆነ በየቦታው መታየት ከጀመረች በኋላ በዚህ ፍጥነት ከስራ እንዲህ ልታብድ የደረሰችው ምንድን ነው ከዚህ ልጅ ጋር ያለው ችግር ብዬ እንደ አንድ ሴት ራሴን ጠይቄያለሁ። So ስጠራም ያልመጣሁበት ግልጽ እንዲሆን የምፈልጋቸው ብዙ ነገሮች ስለነበሩ ነው ያልመጣ ነው። ከዛ አንዳንድ ቪዲዮዎች አየን። ቲጂ ጉቺና ያ ጉቺ ነች እንዳትረዳ ያደረገቻት የሚል፣ ስትጠራ አልሄደችም የሚባል ነገሮች አየሁኝ። ቴዲ በውስጥ ቲክታኳ ላይ ሄጄ አንተ እንዳልከው ማለት ነው ገባክ? ያንን ሁላ ነገር አልፌ ያልገባኝ ነገሮች እያሉ እስካልገባኝ ነገር የእህትነት ግዴታ ልወጣ ነው። አንተም አትዋሽም ተናግረሃል። እኔም እንትኑ አለኝ ማሳየት እችላለሁ። Account ላኪ የራሴን ላስገባልሽ ብዬ ልክ ያለው ለቲጂ text በቲክታክ ስልክ የተመለሰልኝ መልስ ምንድን ነው? እኔ ቲጂ አይደለሁም እንኳን አይደለም፣ ቀጥታ ያንተ ስልክ ቁጥር ቴዲ ይላል ከታች ምናምን ምናምን። እኔ መሰለኝ ቲጂ ለምንድን ነው አልኩኝ። እናንተ ፍረዱ። Account ላኪ ገንዘብ ላስገባ እያልኳት የቴዲ ስልክ ነው እናውራ፣ ስልክሽን ላኪልኝ በቦቲም ደውይልኝ እምትለኝ ብዬ ለራሴ ተበሳጨው። Live ላይ ያለው ይሄን ሳወራ live ላይ ሳወራ ነው አንተ voice የላከው፣ which is voice ኡ ራሱ አልከፍት ያለኝ። ከ live በፊት ይሄንን አላካችሁልኝም፣ አንተ መሆንክን አልነገርከኝም፣ እማቀው ነገር የለም። እኔ በገባኝ እውነት ልክ የምኖር ሴት ነኝ። ሰው ልክ ስትሰራ ያጨበጭባል፣ ስትስት ያወርድሃል። እዚህ ሚዲያ ላይ ወቀሳ ሙገሳም የለመድነው ነገር ነው። ማንም እንዲያሞግሰኝ አይደለም እኔ እዚህ ጋር ያለሁት፣ የአቅሜን ግን ልሰጥ account ላኪ ብያለሁ። የተፈጠረውን አንተ ታውቃለህ፣ እሷም ታውቃለች። ከዛ በኋላ በነበሩት ነገር ዛሬም ላይ ቢጣራና ለእሷም ግልጽ እንዲሆንላት ለህዝቡም ግልጽ እንዲሆንለት ህዝብ ወዶ ፈቅዶ ደስ ብሎት እንዲያግዛት ነው የምፈልገው። እኔ የማውቀው ቲጂ ሁለት መኪና እንዳላት ስለሆነ ቤቴ በመጣችሁ ሰዓት ሁለት መኪና ነው ያለሽ ቲጂ ስል አይ ሶስት ነው አለች። ቲጂ በሰዓቱ እንደ እህት ብትነግረኝ no ጉችዬ መኪኖቹ የኔ አይደሉም፣ እንደዚህ እንደዚህ ነው እንደዚህ፣ እኔ ቢያቅተኝ ተንበርክኬ አልቅሽ የኢትዮጵያን ህዝብ የኤርትራን ህዝብ ለምኜ አስረዳታለሁ። ቲጂ ለምን እርዳታ ጠይቃ የምታውቅ ሴት አይደለችም። ባልገባኝ ነገር ግን ንብረቴ እንዲሸጥ አልፈልግም። ፍርጄ ስለተሸጠ እኮ ነው እየጮክ የወጣሁት፣ እንዴት መኪናዬን እሸጣለሁ ስትል እኔ ኢትዮጵያ ላይ መኪና የለኝም ቴዲዬ። ስለዚህ ጥያቄ ፈጠረብኝ፣ እንደ ሴት ጥያቄ ፈጠረብኝ። እንዴት ነው አረብ ሀገር ላይ እህቶቼ እየተንከራተቱ 50,000 ብር አካውንታቸው ላይ የሌላቸውን ልጆች እንዴት ነው ሶስት መኪና ይዛ መኪናዬን አልሸጥም ለምትል ልጅ ኑ ብር አዋጡ አልልም ያልኩትኝ። የኔ ጥያቄዎች የኔ እንትኖች እነዚህ ነበሩ። ከክፋት አይደለም። እሷ ጠንቅቃ ታውቀኛለች። እኔ 5 ሳንቲም እሷ ላይ ክፋት እንደሌለብኝ ቃል ለምድር ለሰማይ ጠይቋት። ጉቺ ብላ የጮኸችበት ምክንያት ስለምታምነኝ ስለምትወደኝ ነው። አመነችኝ ወደደችኝ ማለት ግን አይኔን ጨፍኜ ባልገባኝ ነገር ላይ አልቆምም። ሲገባኝ ግን እስከ ጥግ ድረስ የምሄድ ሴት ነኝ። ባመንኩበት ማንም አያስቆመኝም። ማንም የእናቴ ልጅ ወንድሜ ቢመጣ አያስቆመኝም። ስላላመንኩበት ግልጽ ይደረግልኝ አልኩኝ። በሰዓቱ የሰማነው ያየነው ነገር ሌላ ነው። ተስፍሽን ጠርተን ያመጣነው እኮ እኛ ነን። ና አግዘን ኢትዮጵያን ያለው እውነቱን አውጣልን ያልነው እኮ እኔና መሲ ነን። ያነጋገር ግድፈት ስህተት ሊኖር ይችላል። በዚህ ልክ ግን ብለን ተስፍሽን ስንጠራ እቺ ልጅ እርግጠኛ ነበርኩኝ የሆነ ቦታ ላይ ስህተት እንዳለ፣ በማወቅም ባለማወቅም ስህተቶች ውስጥ እንደገባች እርግጠኛ ስለነበርኩኝ ለዛ ነው no ያልኩበት ምክንያት፣ አይሆንም ያልኩበት ምክንያት ይሄ ነው። ዛሬም ነገም ንጋትና ጥራቱ እያደር ነው። ነገሮች ጥርት ይበሉ፣ ግልጽ ይበሉ። እኔ የኔ point ይሄ ነበረ። አንተ ህይወቷ ውስጥ ከመጣክ በኋላ እንዴት ኪሳራ መጣ? አንተ በእኔ ቤት ምንድን ነው ያላችሁ?